በግሪክ ምን ተከሰተ? አብራችሁን ስትሆኑ ሁሉንም አብረን እንፈትሻለን። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? እንግዲህ ዓለም ላይ እየተከሰተ ያለው መረጃ በጣም አስደንጋጭ ነው። እግዚአብሔር ዛሬም ፊቱን አዙሮብናል ለማለት የሚያስደፍር ክስተት ዓለማችን ላይ ተከስቷል። በተለይ ደግሞ ግሪክ ላይ በጣም አደገኛ የሆነ አስፈሪ፣ እስካሁንም ድረስ ዓለም በታሪኳ አይታ ማታውቀው የመሬት ማንቀጥቀጥ ተከስቷል። በአንድ ቀን ከ200 በላይ ርዕደ መሬት አጋጥሟታል ግሪክ። ይህች ሀገር እንግዲህ በጣም ውብና ለቱሪስቶችም በተለይ ደግሞ ቀልብ የምትስብ ሀገር ናት። አሁን ላይ ግን እድል ፊቷን አዙራባታለች። ይሄ መረጃ ምንድን ነው የሚመስለው የሚለውን አብረን እናያለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏን ምልክት ተጭናችሁ እኛን ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን እስከ መጨረሻው ዝለቁ። መረጃውን ከአክሱም ቲዩብ እኔ ሮማን ጸጌ ያደርሳችኋለሁ። ሰናይ ቆይታ ይሆንላችሁ። ታላቁ የእግዚአብሔር የቁጣ ቀን መጥቷል፣ ማንስ ሊያስቆመው ይችላል? ራእይ ምዕራፍ 6 ቁጥር 17። የሰው ልጅ የፈጣሪውን ትእዛዝ በገዛ ፈቃዱ ከተላለፈባት ዕለት ጀምሮ ቅዱስ የሆነው ፈጣሪ ከእርሱ ክብር በጎደለው ፍጥሩ ላይ ተቆጥቷል። ሮሜ ምዕራፍ 3 ቁጥር 22 እስከ 23። ይህ ቁጣ ኃጢአተኞችን ሁሉ ሊበላ ያለ ቁጣ ነው። እውነት በአመፃ በከለከሉ ሰዎች በኃጢአታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ የሚገለጥበት ጊዜ ደርሷል። ሮሜ ምዕራፍ 1 ቁጥር 18። ቅዱስ ዮሐንስ በራእዩ ላይ የእግዚአብሔር የቁጣ ጽዋዎች ሞልተው በምድር ላይ የሚፈሱበት ሰዓት እንዳለ ገልጿል። በራእይ ምዕራፍ 16 ቁጥር 1፣ ራእይ ምዕራፍ 17 ቁጥር 7 ላይ። ይህ የእግዚአብሔር ቁጣ ለተወሰኑ ሰዎች ብቻ የተጠበቀ አይደለም። ለተወሰነ የሃይማኖት ተከታዮች፣ ለተወሰኑ ዘሮች ወይም ነገዶች ወይም ለተወሰኑ የህብረተሰብ ክፍሎች ብቻ ወይም ደግሞ የቆዳ ቀለም ላላቸው የተጠበቀም አይደለም። ለእርሱ በማይታዘዙ ሰዎች ሁሉ ላይ የእግዚአብሔር ቁጣ ይመጣል ይላል ታላቁ መጽሐፍ ቅዱስ በኤፌሶን ምዕራፍ 5 ቁጥር 6፣ ቆላስይስ ምዕራፍ 3 ቁጥር 6 ላይ። የእግዚአብሔር ቁጣ ሕይወታችንን ለዘላለም ከእግዚአብሔር ቅድስና ለይቶ በዘላለም እሳት ውስጥ የሚያኖር ቁጣ ነው። ይህ ቁጣ ከምናስበው በላይ ብርቱ ነው። ራእይ ምዕራፍ 19 ቁጥር 15 ላይ እንደተጠቀሰው ይህ ታላቅ የእግዚአብሔር ቁጣ ንስሐ በማይገቡ ሰዎች ላይ እንደነደደ እስከ ፍርድ ቀን ድረስ እንደሚቆይ ጳውሎስ በሮሜ ምዕራፍ 2 ቁጥር 5 እንዲህ በማለት ያሳየናል። ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣህን በራስህ ላይ ታከማቻለህ። ታዲያ እንዴት ከዚህ ከእግዚአብሔር ቁጣ ልተርፍ እችላለሁ ብለን እንጠይቃለን። መልሱን ሐዋርያው ቅዱስ ዮሐንስ እንዲህ ሲል ያሳውቀናል። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል በዮሐንስ ምዕራፍ 3 ቁጥር 36 ላይ። ከአዳም ውድቀት ጀምሮ በሰው ላይ ተነጣጥራ ያለችው የእግዚአብሔር ቁጣ መብረጃዋ አንድ ነገር ብቻ ነው። የእግዚአብሔር ቁጣ የእግዚአብሔርን ፍትህ ያሳያል። የእግዚአብሔር ፍትህ ደግሞ የእኛን ሞት ይጠይቃል። ሮሜ ምዕራፍ 6 ቁጥር 23። የእግዚአብሔር ፍትህ የኃጢአተኛውን ሞት ይሻል። ዕብራውያን ምዕራፍ 9 ቁጥር 22። ሁላችን ኃጢአትን ስላደረግን ለዚህም ሞት ወይም ደግሞ የእግዚአብሔር ቁጣ ውጤት ተዘጋጅቶልናል። ሮሜ ምዕራፍ 6 ቁጥር 23 እንደዚህ ይላል፣ ኃጢአትን ያላደረገ በዚህ ምድር ላይ ስለሌለ። መክብብ ምዕራፍ 7 ቁጥር 20፣ አንደኛ ዮሐንስ ምዕራፍ 1 ቁጥር 8፣ ሮሜ ምዕራፍ 3 ከቁጥር 10 እስከ 18። ከዚህ ፍርድ ስር ያልሆነው ሰው በምድር ላይ የለም። ሆኖም ግን ከዚህ ፍርድ ስር መሆናችን ያሳዘነው እግዚአብሔር የራሱን ፍትሐዊ ፍርድ ራሱ ሊቀበልልን ወሰነም። በዚህም ምክንያት ሁላችንም ከምንሞት አንድ ልጁን በእኛ ፈንታ እንዲሞት ፈቀደ። ዮሐንስ ምዕራፍ 11 ቁጥር 50 እስከ 52። ይህ ቅዱስ ልጁ ኢየሱስ ይባላል። ኢየሱስ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ይለናል ቅዱስ ዮሐንስ ምዕራፍ 1 ቁጥር 29። እግዚአብሔር በእኛ ላይ ሊያፈሰው የነበረውን ቁጣ በልጁ በኢየሱስ ላይ አፈሰሰው። ኢየሱስ በእኛ ሞት ፈንታ ሞተልን። በዚህ ሞት ምትክም ምክንያት በኢየሱስ ክርስቶስ ሞትና ትንሣኤ የሚያምኑ ሁሉ ከእግዚአብሔር ቁጣ እንዲተርፉ ሆነ። እግዚአብሔር በኢየሱስ ሞትና ትንሣኤ ያመኑትን ሁሉ ከሞት ፍርድ ያድናቸዋል እንዳለ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14። በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም እንዳለን ዮሐንስ ምዕራፍ 3 ቁጥር 36። ከእግዚአብሔር ቁጣ ለመትረፍ የሚበጁ ሌሎች አማራጮች ሁሉ መጽሐፍ ቅዱሳዊ እንዳይደሉ እናውቃለን። በራሷ መልካም ምግባር ወይም ስራ እግዚአብሔርን ደስ አሰኝተው ከእግዚአብሔር ቁጣ ለመትረፍ እንደሚችሉ ያስቡ ይሆን? የተቀደሱ ቦታዎች ላይ በመሄድ ከእግዚአብሔር ፍርድ የሚያመልጡ የሚመስላቸው አሉ። ሃይማኖታዊ ክብረ በዓላትን አዘውትረው በመጠበቅ ከቁጣ የሚሸሹ ይመስላቸዋል። የፓስተር ወይም የጳጳስ ልጅ ወይም ዘመድ በመሆን የእግዚአብሔር ፍርድ ሊያጣምሙ የሚችሉ ይመስላቸዋል? ቁጣውን ለማፍሰስ በገዛ ጻድቅ ልጄ ላይ እንኳን ያልራራ እንዳለ ሮሜ 8 ቁጥር 34። ለእኛም ጽድቅ ያውም ደግሞ የመርገም ጨርቅ ለሆነ ጽድቅም የሚራራ ይመስልልናል ወይ? ሮሜ ምዕራፍ 10 ቁጥር 2 እስከ 3። ገዳም በመግባት ለድሆች በመመጽወት ሳያጓድሉ በመጾምና በመጸለይ አዘውትረው ወደ ቤተ ክርስቲያን በመሄድ ምክንያት እግዚአብሔር ከቁጣው የሚመለስ ይመስላችኋል ወይ? እንዲህ የሚያስቡ ከሆነ እንዲያው ክርስቶስ በከንቱ ሞተ። ገላትያ ምዕራፍ 2 ቁጥር 21። እነዚህ መልካም ነገሮች ሁሉ ከዚህ ከእግዚአብሔር ቁጣ በክርስቶስ ሞት አማካኝነት ያመለጠ አማኝ ሁሉ ሊያፈራቸው የሚጠበቁ የመንፈስ ቅዱስ ፍሬ ናቸው። ገላትያ ምዕራፍ 5 ቁጥር 20 ላይ። ታዲያ ዛሬም ላይ በዓለማችን ላይ ከሚመጣው ቁጣ ቤተ ክርስቲያን በመሄድ አንድንም፣ በመጸለይም ብቻ ልንድን አንችልም፣ ከልባችን በመመለስ እንጂ። እናም በዚች ምድር ላይ የሚከሰቱ የተፈጥሮ አብዮቶች በጭራሽ የሚናቁ አይደለም። ከእግዚአብሔር ቁጣና ፍርድ ማምለጥ የሚቻልበትም ሌላ አማራጭ ቢኖር ኖሮ እግዚአብሔር ጻድቅና አንድያ ልጁን ለኃጢአተኞች ሞት ተላልፎ እንዲሰጥ የሚፈቅድ አይመስላችሁምን? ቅዱስ ጳውሎስ የሰው ልጅ እንዴት ከእግዚአብሔር ቁጣ ሊድን እንደሚችል የተናገረውን ተናግረን ወደ መርሃ ግብሩ እንገባለን። ይልቁንስ እንዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ሮሜ ምዕራፍ 5 ቁጥር 9 ላይ። እንግዲህ ይህን ልንል ወደድን። አንድ ሰው ከልቡ ወደ እግዚአብሔር ተመልሶ ቢሆን ኖሮ ይሄ ሁሉ ቁጣ በምድር ላይ ባልሆነ ነበረም። ሰደድ እሳት፣ ገዳይ አውሎ ነፋሶች፣ የበረዶ መቅለጥ፣ የውቅያኖስ መገንፈል፣ የመሬት መቆጣትና መንሸራተት እንዲሁም ደግሞ መንቀጥቀጥ ላላቅ ከተባሉ ያደጉ ሀገራት ጀምሮ ከሶስተኛው የዓለም ሀገራት እያመሰን ያለው የተፈጥሮ አብዮት ስለ ኃጢአታችን የተከፈለን ደሞዝ አይደለም ትላላችሁ። ዛሬ ላይም ታዲያ በግሪክ ሰማይ ተደፍቶባታል። በርካቶች በእንባ ተራጭተዋል። በርካቶችም የሚገቡበት አጥተዋል። በግሪክ ምድር መርጋት አልቻለችም። በግሪክ በ48 ሰዓታት ብቻ ወደ 300 የሚሆን የመሬት መንቀጥቀጥ ተከስቷል። ይህ በዓለም ታሪክ ታይቶ ተሰምቶ የማይታወቅ ክስተት ነው ማለት ነው የገጠማቸው። በግሪክ የተከሰተው የመሬት መንቀጥቀጥ በ2025 የሳንቶሪ ደሴትና በምዕራባዊ ኤጂያን ባህር አካባቢ በተከሰተ ተደጋጋሚ ንዝረቶች፣ የሰሜን ንዝረቶች ተከትሎ ከፍተኛ የምድር መንቀጥቀጥ ነበረ። ይህ ክስተት በተለይ ደግሞ በ February 1 እስከ 4 ድረስ 2025 ማለት ነው እና የተከሰተው ከ200 በላይ የመሬት ንዝረቶች በአንድ ጊዜ ተከስተዋል። በ48 ሰዓት ደግሞ ወደ 300 የሚሆን የመሬት ንዝረት ነው የተከሰተው። ከነዚህም ውስጥ ከፍተኛ የመሬት መንቀጥቀጥ መጠኑ MW 5.3 ሲሆን ጥልቀቱም 10 ኪሎ ሜትር ያህል እንደሆነ አሁን እየወጡ ያሉ መረጃዎች ያሳያሉ። የሳንቶሪ ደሴት በኤጂያን ባህር ውስጥ በቴክቶኒክ እንቅስቃሴ በተለይ ደግሞ በአፍሪካዊው የብረት ሽፋን በሚፈጠረው የመሬት ክፍተት ውስጥ እንደሚገኝ ነው እየተናገሩ ያሉት የዘርፉ ልሂቃን። የንዝረቶቹ ምንጣፎች በሳንቶሪ፣ አናፊ፣ አሞርጎስ እና አንድሮስ ደሴቶች መካከል የተሰበሰቡ ሲሆን ይህም ለተጨማሪ ጠንካራ የመሬት መንቀጥቀጥ እድል እንደሚያመለክት ባለሙያዎች ስጋታቸውን አስቀምጠዋል ማለት ነው። እንግዲህ የግሪክ መንግስትም የህዝብ ደህንነትን በማስጠበቅ የአደጋ እቅዶችን አውጥቷል። በተለይ ደግሞ የባህር ዳርቻዎች መዳረሻን ወደዛ ሰዎች እንዳይሄዱ በመከልከል፣ ትምህርት ቤቶችን በመዝጋትና የህዝብ የሚበዛበትን አካባቢዎች በአጠቃላይ በመዝጋት ሰዎች ወደ ሌላ ቦታ እንዲዛወሩ እያደረጉ ነው። ከ6000 በላይ የሚሆኑ የህዝብና የቱሪስት ቡድኖችም በመርከብና በአየር እያደረጉ ወደ ሌሎች ደሴቶችም እየተዘዋወሩ እንዳሉ የቪዲዮ መረጃዎች እየወጡ ነው። የሳንቶሪ እሳተ ገሞራ ከአሁኑ ንዝረቶች ጋር ተያይዞ የተፈጠረ አይደለም፣ በእሳተ ገሞራ አይደለም ይሄ መሬት መንቀጥቀጥ እየተከሰተ ያለው ነው እያሉ ያሉት፣ ይልቁንም የቴክቶኒክ ፕሌቶች እንቅስቃሴ ውጤት እንደሆነ ተነግሯል። ይሄ ማለት እንግዲህ ኢትዮጵያ ከእሳተ ገሞራው በፊት አንዳንድ እንቅስቃሴዎች እየታዩ ነበረ። በተለይ ደግሞ በምስራቅ አፍሪካ የመሬት መንቀጥቀጥ እንደሚከሰት አንዳንድ ሳይንቲስቶች መረጃውን አውጥተው ነበረ። ይሄ ሰሞናችንን ካስጨነቀን ከእሳተ ገሞራው ፍንዳታ ጋር ተያይዞ ከታየው በፊት ልክ አሁን በግሪክ እንደተከሰተው የቴክቶኒክ እንቅስቃሴዎች በምስራቅ አፍሪካም እንደነበሩ ተነግሯል። ሳይንቲስቶች በተከታታይ የሚከሰቱ ንዝረቶች ለተጨማሪ ጠንካራ የመሬት መንቀጥቀጥ መሆናቸውን አሳስበዋል። ነገር ግን ትክክለኛ ጊዜውን መተንበይ አለመቻላቸው ለዚህ አደጋ እንደተጋለጡ ነው እየተናገሩ ያሉት። የመሬት መንቀጥቀጥን በዚህ ጊዜ ይሆናል ብሎ መተንበይ እንግዲህ የዘርፉ ልሂቃን እስካሁን ድረስ ያልደረሱበት ነገር እንደሆነ ይታመናል። በአንዳንድ የድሮ ህንፃዎች ላይ እንግዲህ በግሪክ ትልልቅ ስንጥቆች ተፈጥረዋል። በተራራዎች ላይ ድንጋዮች ሲንከባለሉ ሲንሸራተቱ ታይቷል። እስካሁን ድረስ ይህንን መረጃ እስካጠናቀርንላችሁ ጊዜ ድረስ የሰው ህይወት እንደጠፋ እየተነገረ አይደለም። የቴሌኮሙኒኬሽን እና የኤሌክትሪክ አገልግሎት ተቋማት በጣም አደጋ ላይ ናቸው። ቢሆንም ግን ህብረተሰቡን ለማገልገል ደግሞ ዝግጁ እንደሆኑ ተነግሯል ማለት ነው። ግን ከዚህ በኋላ የሚመጣው ደግሞ ከሰው አቅም በላይ እንደሚሆን እየተነገረ ነው። ይህ የመሬት መንቀጥቀጥ የመታው ሳንቶሪኒ በአመት ከ3 ሚሊዮን ቱሪስቶች በላይ የሚቀበል ነው። በአደጋው ምክንያት ግን ብዙ ቱሪስቶች ከዛም ወጥተዋል። ወደዛም ለመሄድ ያቀዱ እንግዲህ በረራቸውን ሰርዘዋል ማለት ነው። በጣም በርካቶችም ከሀገሪቱ በተገኘው መጓጓዣ እየወጡ ነው ያሉት። የ2025 የሳንቶሪኒ የመሬት መንቀጥቀጦች በቴክቶኒክ እንቅስቃሴ የተነሱ እንደሆኑ ባለሙያዎቹ ይናገራሉ። የግሪክ መንግስትም በፍጥነት የአደጋ አስተዳደር እቅዶችን በመተግበር ህዝቡን ደህንነቱን ለማስጠበቅ እየጣሩ እንዳሉ ተነግሯል። በተጨማሪም ሳይንሳዊ ጥናቶች አካባቢውን ሰው ሰራሽና ተፈጥሯዊ አደጋ እድሎች እንዳይኖሩ፣ ሌሎች አደጋዎችም እንዳይጋረጡ እርዳታ እየጠየቁ እንደሆነ መረጃው ያሳያል ማለት ነው። በጣም በርካቶች ግን ዓለማችን እንደዚህ እየተጨነቀች ያለችው በምንሰራው ኃጢአት፣ በምንሰራው መተላለፍ ነው እያሉ ይገኛሉ። የእኛ አባቶች ደግሞ መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ይሄ ያለንበት ዘመን መጨረሻው ዘመን እንደሆነ፣ ዓለምም እንዳረጀች አበክረው በየቤተ ክርስቲያናቱ በየገዳማቱ እየተናገሩ ነው ያሉት። እንግዲህ በምድር ላይ ያሉ ተፈጥሮዎች አብዮት እንደተቀሰቀሰ ተናግረዋል። እነዚህ ተፈጥሮች ለፈጠራቸው ነው የሚታዘዙት እንጂ ለእኛ ሊታዘዙ አይችሉም። ይልቁንም ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ተፈጥሮም አምፀው ነበረ። ፀሐይና ጨረቃ ነፋሳትም የቤተ መቅደስ መጋረጃ ሳይቀር ለእግዚአብሔር ክብር የቆሙ እንደሆኑ አይተናል። እኛ ግን የሰው ልጆች ከክብራችን ወርደን ከክብራችንም ረክሰን ኃጢአት ተዘፍቀን ያለነው። ይህም ስለ ኃጢአታችን የምንከፍለው ደሞዝ እንደሆነ ይታወቃል። ሀያላኖች የሚመኩበት ጥበባቸው፣ የሚመኩበት ሀብታቸው፣ የሚመኩበት ዝናቸው ሁሉ ሲከዳቸው በአሜሪካ አይተናል። ምድርን ለመርገጥ የሚጸየፉ፣ እግዚአብሔርም በእኛ አካባቢ እኮ ቤት የለውም ብለው በመድረክ የሚሳልቁ ከ24 ሰዓት በኋላ አመድ እንዳፈሱ አይተናል። በ LA ወይ ደግሞ በሎስ አንጀለስ ማለት ነው። አሜሪካ ላይ የተከሰተውን መቅሰፍት ማንም የሚዘነጋው አይደለም። አሜሪካም ጥቁር ታሪኳ ተብሎ ሊመዘገብ የሚችል ክስተት ነበረ። ባለፈው እንግዲህ በእነሱ January እንደገባ በአምስተኛው እና በስድስተኛው ቀን ነው ይሄ ነገር የተከሰተው። እዛ ቀደም ብለው ግን በእግዚአብሔር ላይ mock ሲያደርጉ ነበረ። በእግዚአብሔር ላይ ሲቀልዱ ነበረ። ይሄ እግዚአብሔር የሌላት ከተማ ናት፣ እግዚአብሔር 0% እንሰጣለን እያሉ ሲያላግጡ ነበረ። እያንዳንዱ መቅሰፍት ለኃጢአታችን የሚከፈለን ደሞዝ እንደሆነ ማንኛችንም ማስተባበል አንችልም። እግዚአብሔር ግን መሐሪ አምላክ ነውና ለተጨነቁ መግቢያ ላጡ ሁሉ ፊቱን እንዲያዞርላቸው ሁላችንም መጸለይ አለብን። ስለ ኃጢአታችን ማልቀስ አለብን። ወደ ንስሐ መቅረብ አለብን። እኛም ሀገር ሰላም ነን ማለት አይቻልም። በርካታ ወገኖቻችን በጦርነት ህይወታቸውን እያጡ ነው። ደማቸው የፈሰሰ ነው። በጣም ብዙ ረሃብተኞች እንዳሉ እያየን ነው። እንዲሁም ደግሞ በረሃብም ህጻናትም አራሶችም እየሞቱ አዛውንቶችም እየሞቱ እንዳሉ እያየን ነው። የኑሮ ውድነትን እያየን ነው። የመሬቱን መንቀጥቀጥም እያየን ነው። ከዚህ በላይ ቅጣት ለሰው ልጅ ሊኖር አይችልም። ይህም የሆነው ደግሞ በኃጢአታችን ምክንያት ነው። ነገር ግን እንደ ሰዶምና ገሞራ ዘመን ሰዎች ሁላችንም ማስተዋል ተስኖናል። ስለዚህ የእግዚአብሔር ቁጣ በርትቷል። ስለዚህ ተፈጥሮ በሰው ልጅ ላይ አምጿል። የመሬት መንቀጥቀጡ ዋና መነሻው ከባህር ወለል በታች ነው እያሉ ነው ባለሙያዎቹ። እንግዲህ የግሪክ የመሬት መንቀጥቀጥ ማለት ነው። ደሴቶችን በጣም በከፍተኛ ስጋት ውስጥ እንዳሉ ነው እየተነገረ ያለው። እንዲሁም ደግሞ ቀጣይ ሳምንታትም ያሁን ጨምሮ ቀጣይ ሳምንታትም በጣም ጠንካራና አደገኛ የሆነ የመሬት መንቀጥቀጡ ሊቀጥል እንደሚችል ባለሙያዎቹ አስጠንቅቀዋል። ስለዚህ በዛ አካባቢ ያላችሁ ቤተሰቦቻችን ካላችሁ ይሄ የባለሙያዎቹ ገለጻ በጣም አስጊ ስለሆነ በ48 ሰዓት ብቻ ወደ 300 earthquake ስላጋጠመ ከዚህ የከፋ ነው ብለው ካሉ እንግዲህ በሰው ሕይወት ላይ በንብረት ላይም ከፍተኛ የሆነ አደጋ ስለሆነ የሚፈጠረው እዛ አካባቢ ያላችሁ ሰዎች ለቃችሁ ብትወጡ ስንል ይህንን መረጃ ለማድረስ ወደናል። አብራችሁን ስለነበራችሁ እግዚአብሔር ይስጥልን ለማለት እንወዳለን። በቀጣይ መረጃ ደግሞ እስከምንገናኝ ቸር ቆዩልን።